ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮል ዕለታዊ ዜና ነው። ጥር 12 2013 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ሱዳን የኢትዮጵያን ድንበር አልፋ እንድትገባ ፍቃድ የሰጣት አካል እንደሌለም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ መናገራቸውን የሀገር ውስጥ ዜና አውታሮች ዘግበዋል። ዲና ይህንን ያሉት የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃን ወታደሮቻችንን ወደ ድንበር እንድናስጠጋ የጠየቁን ጠቅላይ ሚኒስትር አብይ ናቸው በማለት ሰሞኑን ለተናገሩት ንግግር ነው። አጥፊ ኃይሎች ከግዛቶቻችሁ ወደ ሀገራችን እንዳይገቡ ድንበራችሁን ጠብቁ ማለት ወደ እኛ ግዛት እናንተ ግቡ ማለት አይደለም ብለዋል ዲና። ከሱዳን ጋር ድርድር ሊደረግ የሚችለውም ሱዳን ጦሯን በኃይል ከያዘቻቸው ቦታዎች ስታስወጣ እንደሆነም ዲና አክለው ገልጸዋል። አንዳንድ ክልሎችና የከተማ አስተዳደሮች ለመጪው ምርጫ የምርጫ ክልልና የምክር ቤት መቀመጫ ለውጦችን ለማድረግ ያቀረቡትን ጥያቄ እንደማይቀበል ብሔራዊ ምርጫ ቦርድ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ አስታውቋል። ሰሞኑን የምርጫ ክልል ወይም የምክር ቤት መቀመጫ ብዛት ላይ ለውጥ ማድረጋቸውን ለቦርዱ ያሳወቁት አፋር፣ ጋምቤላና ደቡብ ክልሎች እንዲሁም የአዲስ አበባ ከተማ አስተዳደር እንደሆነ ቦርዱ ጠቅሷል። ሆኖም የተጠቀሱትን ለውጦች ማድረግ የሚፈቀደው ከመራጮች ምዝገባ 6 ወራት በፊት እንደሆነ በመጥቀስ ጥያቄውን ውድቅ እንዳደረገው ቦርዱ አስታውቋል። በትግራይ ክልል ሰላማዊ ሰዎችና ኤርትራውያን ስደተኞች ላይ የሚፈጸመው ግድያ አሳሳቢ እንደሆነ ዛሬ ስልጣን የሚረከቡት የአሜሪካ እጩ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሀገሪቱ ላይኛው ምክር ቤት ለተነሱላቸው ጥያቄዎች በሰጡት ምላሽ ተናግረዋል። በትግራይ ክልል የተቋረጠው ኮሚኒኬሽን እንዲመለስ፣ ተጠያቂነት እንዲሰፍን፣ ሰብአዊ እርዳታ እንዲቀርብና ችግሮች በንግግር እንዲፈቱ እንፈልጋለን ብለዋል ብሊንከን። የትግራዩ ግጭት የአፍሪካ ቀንድ ቀጠናን ሊያበጣብጥ እንደሚችል ያወሱት ተሿሚው አሜሪካ በጉዳዩ ላይ ቁልፍ ዲፕሎማሲያዊ ሚና እንደምታደርግ ቃል ገብተዋል። በሀገር አቀፉ ምርጫ ዙሪያ ለሚነሱ ቅሬታዎች ችሎቶች እየተደራጁ እንደሆነ ሸገር ዘግቧል። በመደበኛ ፍርድ ቤቶች ለችሎቶች የሚቀርቡ ጉዳዮች ከመራጮችና ከእጩዎች ምዝገባ፣ ከስነ ምግባር ደንቦች ጥሰት፣ ከድምፅ አሰጣጥ፣ ከድምፅ ቆጠራና ከምርጫ ውጤት አገላለጽ ጋር የተያያዙ ናቸው። ፍርድ ቤቶች የሚያነሱት በምርጫ ክልል ቅሬታ ሰሚ ኮሚቴዎች ምላሽ ያላገኙትን ቅሬታዎች ይሆናል። ከፍተኛ ፍርድ ቤቶች የስነ ምግባር ጥሰቶችን የሚመለከቱ ሲሆን ድምፅ ቆጠራንና ውጤት አገላለጽን ደግሞ ጠቅላይ ፍርድ ቤቶች ያያሉ። በኢትዮጵያና ሱዳን መካከል በተፈጠረው የድንበር ውዝግብ ዙሪያ ለመነጋገር በሁለቱ ሀገራት ወታደራዊ ተቋሞች ደረጃ ቀጠሮ እንደተያዘ የጦር ኃይሎች ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላ ለኢዜአ ተናግረዋል። ሱዳን ሶስተኛ ወገኖች በደገሱላት ወጥመድ እንዳትገባ ኤታማጆር ሹም አሳስበዋል። የሱዳን ጦር ድንበር ጥሶ መግባቱ የህዳሴ ግድብ ግንባታን ለማስተጓጎል በሌላ ሶስተኛ ወገን የተጠነሰሰ ሴራ እንደሆነም ጀነራል ብርሃኑ ጠቁመዋል። መንግስት በትግራይ ክልል ባካሄደው ሕግ ማስከበር ዘመቻ የተሳተፈ የውጭ ኃይል እንደሌለ የውጭ ጉዳይ ሚኒስቴር አስታውቋል። ይህንን ዛሬ የተናገሩት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። የኤርትራ ሰራዊት በሕግ ማስከበር ዘመቻው እንደተሳተፈ በተደጋጋሚ በአንዳንድ የውጭ መገናኛ ብዙሃን የሚገለጸው ነገር መሰረተ ቢስ ነው ብለዋል ዲና። አድማጮች፣ የዋዜማ ለቸኮል ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጾች በፌስቡክ እና በትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።